አየር ኃይል ጁንታውን አመድ አደረጋት። ኢትዮጵያ ቀና እንዳትል በውስጧ በልቶ የለመዱት ሴረኞች ኢትዮጵያን ሲያፈርሱ ብዙ ዘመናትን ከርመዋሉ። ነገር ግን የኢትዮጵያ አምላክ አይተኛም አያንቀላፍምና አሁን ግን የኢትዮጵያን ጠላቶች በአደባባይ ላይ እያዋረዱ ይገኛሉ። የኢትዮጵያ አምላክ አሁንም በቀኝና በእውነት ለሚቆሙ ናቸውና የኢትዮጵያ አምላክ ጠላቶችን እያዋረደ ይገኛል። ጁንታው ወደ አመድነት ተቀየረ። ነገር ግን ኢትዮጵያን ሰላምን ሲያነሳ፣ ህዝቦቹን ሲያውክ፣ የራሱን እቅድና ዓላማውን ያሰበውን ለማሳካት ብዙዎችን ሲጨፈጭፍ፣ ብዙዎችን ደግሞ ምርኮኛ እያደረገ በዋሻውና በስልጣኑ ገዝቶ የነበረው ትግሬን የተቆጣጠረው ይህ ትግሬን የሚያስተዳድር ህወሓት ቡድን ኢትዮጵያን ብዙ ጊዜ ጫናውን ሲያበዛ ከውጮችና እንዲሁም ከውስጦች ብዙ ጫናዎች በመንግስት ላይ እንዲደርስና ህዝቦቹን ደግሞ ለስግደትና ለተለያየ ነገሮች ሲያደርግ ቆይቷል። ነገር ግን ይህ በትግራይ ውስጥ ትግራይን ተቆጣጥሮ ያለው ይህ ህወሓት አሸባሪው ቡድን በኢትዮጵያ መንግስት ላይ ብዙ ጫናዎች እንዲደርስ አድርሷል። ብዙ ጫናዎች እንዲደርስ አድርጓል። ነገር ግን ይህ አስቸጋሪና ለአሊያም ደግሞ ለመንግስት የማይታዘዝ፣ ራሱን እንደ ትልቅ የሚቆጥርና ህዝብን እንደ ህዝብ ብሎ የማይቆጥርበት፣ ምንም የማይራራበት፣ ስለ ህዝብ ነፍስ ምንም ስጋት የማይሰማበት ይህ አረመናዊ የሆነው ህወሓት ኢትዮጵያን ብዙ ጊዜ ሲያሸብር እንዲሁም ደግሞ ብዙ ፈተናውና ጫናዎች እየደረሱ በእንግልት ውስጥ እንዲኖር እያደረገም ሰንበትበት ብለዋል። ይህ ሆኖም ሳለ መንግስት ግን ብዙ ታግሶ ትዕግስቱን ካበቃ በኋላ ወደ ጦርነት ተገዶ እንደገባም ተገልጿል። ውድ የተወደዳችሁ የአድናቆት ሚዲያ ተከታታዮች እንደምን አላችሁ? ዛሬ አሰናብተን ስለ ሀገራችን እያንዳንዳችን እንደሚቆረቆርና እንደሚሰማን እናውቃለን። ነገር ግን አገር ማለት እኛ ራሳችን ስለሆነ ሀገር ከሌላ እኛ ደግሞ ሀገር ከሌላ እኛም እንደሌለ ነው ማወቅ እንደሚጠበቅብንና ሀገር ደግሞ የራሳችን ኩራትና ሀገር ደግሞ እኛ እንደሆነን ሀገራችንን ለማፍረስና ለተለያየ ነገር እንዲሆን የሚያደርጉት የክፋት ኃይሎችን ወደ አደባባይ እያንዳንዳችን እያወገዘን ሀገሪቷን በአንድ እጅ በአንድ እግር ማቆም እንደሚጠበቅብንና እንዲሁም ደግሞ ክፉ ባንዳዎችን ማወገዝ እንዳለብን እንዲሁም ደግሞ እያንዳንዳችን ተስማምተን ይህንን የክፋት ኃይሎችንና እንዲሁም ደግሞ ይህንን የውሸት ፕሮፓጋንዳውን ይዞ ወደ አደባባይ የሚወጡትን የውሸት መሪዎችንና ሀገሪቷን ወደ ከፋ ደረጃ ለማድረስ ጥረት የሚያደርጉትን እያንዳንዳችን እያዋረደን ለዓለም ማህበረሰብ ማሳወቅ እንደሚጠበቅብን ነው የተገለጸም የሚገኘው። ይህ ሆኖም ሳለም ቢቢሲ ይዞ የወጣውን መረጃ ዛሬም ወደ እናንተ ይዤላችሁ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። እንዲሁም ደግሞ አስተያየት ካለ በ comment በኩል አሳደዱልን እያለን ወደ ዋናው ጉዳያችን አለፈን። የኢትዮጵያን ሰላምና አንድነትን የማይወድበት እንዲሁም ደግሞ ሰላምን የማይናፍቅበት፣ ሰላም የማያውቅበት፣ ቤቱ ሰላምን የማስገባት የማይፈልግበት፣ እሱ ገንዘብ መብላትና እንዲሁም ደግሞ በኪስ ውስጥ አስገብቶ ቤቱን ማማሞቅና እንዲሁም ደግሞ እሱ በተመቸበት በደነቀለበት ኑሮ ላይ ለመኖር የሚያስብበት ይህ እንዲሁም ደግሞ ይህ አሸባሪ ለኢትዮጵያ አንድነት የማይወድበት፣ ከውጭ ጋር አብሮ ተባብሮ የሚሰራው ኢትዮጵያን ለማፍረስና እንዲሁም ደግሞ ህዝቦቿ እንዲበታተን የሚያስብበት ይህ አሸባሪ ቡድን ህወሓት እንዲሁም ደግሞ ኢትዮጵያን ወደ ከፋ ደረጃ እንዳደረሰና ይህ ሆኖም ሳለ ይህ እንደሆነም ሳለ ይህ አሸባሪው ቡድን እንዲሁም ደግሞ መንግስትን በግዳጅነት ወደ ማህበራዊ ቀውስና ኢኮኖሚያዊ ቀውስ በሀገራችን ውስጥ እንዲሆንና እንዲሁም ደግሞ ሰው በተለያየ አይነት ጭንቀት ውስጥ እንዲኖር፣ ብዙዎችን ለስግደት፣ ብዙዎችን ለሞት፣ ብዙዎችን ደግሞ ሀዘንና ለቅሶ፣ እህቱን ከወንድሙ፣ ወንድሙን ከአባቱ፣ አባቱን ከእናቱ እየለየ እንዲሁም ደግሞ ሰዎችን በማረድ ምንም የማይሳሳበት፣ ስለ ሰው ነፍስ ምንም የማይሳሳበት፣ ጨካንነት የሞላው ይህ አረመናዊው ቡድን ለኢትዮጵያ ሰላምን የማያስብበት፣ ክፋት ብቻ የሞላው፣ ይህ ሆኖም ሳለ መንግስትንም እንዲሁም ደግሞ ከተለያየ ውጭ ሀገር ጫና እንዲበዛ እያደረገ ሀገሪቷን ወደ ከፋ ዓለም የጣለበት ይህ አሸባሪው ቡድን እንዲሁም ደግሞ የፌዴራል መንግስትን ወደ ጦርነት ከቷል። ይህ የፌዴራል መንግስት ተገዶ ወደ ጦርነት ከገባ በኋላ 8 ወራትን ትግራይን ተቆጣጥሮም ቆይቷል። በዚህም በተቆጣጠረበት ጊዜ ላይም እንዲሁም ይህ ሆኖም ሳለም ይህ አሸባሪው ቡድን እኔ ነኝ ትልቅ፣ ከኔ ማንም የለም በማለት ንግስናውን የራሱ አድርጎ የተቆጣጠረው፣ ከሱ ማንም ኃይል እንደሌለው ራሱን እንደ ትልቅነትና እንደ ንግስ የሚያይበት ይህ ኃይል ተወግዶ ወደ ጫካ ገብቶ ጫካው ሲንከራተት ከቆየም በኋላ መንግስት ሁኔታዎችን ዞር ብለውና አሰላስሎ በማየት ይህ እንደማይጠቅምበት እኛ እናውቃለን። ይህ ጦርነት ደግሞ ህዝብን እንጂ የሚጎዳው ይህንን አሸባሪው ቡድን ምንም ደንታ ለሰው ደንታ የሌለበትን አይጎዳም በማለት መንግስት ይህንን አሰላስሎ በማየት እንዲሁም ደግሞ ትግራዩን ለቆ ወደ መካከለኛው ሀገር በመመለሱ ይህ አሸባሪው ቡድንና ጫካ ውስጥ የገባው ይህ አሸባሪው ቡድን ተመልሶ መጥቶ ትግራይን መቀሌን እንደተቆጣጠረም እንደተገለጸም ተሰምቷል። በተጨማሪም ዜናም ይህ አሸባሪው ቡድን እንዲሁም ደግሞ ትግራይን ከተቆጣጠረም በኋላም ነገር ግን አሁንም ደግሞ ወደ አጎራባች ክልሎች በመውጣት፣ ክልሎች በመግባት እንዲሁም ደግሞ ህዝቦችን እያሸበሩና ለሞትና ለእንግልት እያዳረገ ወደ ፌዴራል መንግስትን ለመቆጣጠር እቅድ ይዞ ነበረም። ይህ ሆኖም ሳለም ዓላማውና እቅዳቸው ነገር ግን የፌዴራል መንግስትን ለመቆጣጠርና እንዲሁም ደግሞ ቤተ መንግስትን የራሱ አድርጎ ለመቆጣጠርና ህዝብን ወደ ሽብርነት በማስገባት የራሱን እቅድና ዓላማውን ለማስፈጸም እያደረገ ያለው ትግልና እንግልት ነገር ግን የራሱን ዓላማውና እቅዱን ለማስፈጸም ብቻና ይህ ሆኖም ሳለ ኪሱን ለመሞላት እንዲሁም ደግሞ ከጎረቤቶች ጋራ ትብብር እያደረገ ሀገሪቷን ወደ ከፋ ደረጃ ከጎረቤቶቹ ገንዘብ እየተላከ ሀገሪቷን ወደ ከፋ ደረጃና ሰዎችን ለሞትና ለእንግልት እንዲሁም ደግሞ ለስግደት ከብዙ ሺህ በላይ የሆኑ ህዝቦች ለእንግልትና እንዲሁም ለስቃይ ተደርጓል። ይህ ሆኖም ሳለም ትግራይ ውስጥ አሁን የሚገኙት ህዝቦች ሁሉ የሚበሉት የምግብ እጥረት ተፈጥሮ ይገኛል። ሰዎች በረሃብ እያለቁ እንደሆነም የተባበሩት መንግስታትና እንዲሁም ደግሞ የሰብአዊ መብት ኮሚሽኖች መግለጫ
መንግስት ያላወቀው ስንቶቹን ገሏሉ፣ ስንቶቻቸውን ህይወት አጥፍቷሉ። ይህ አሸባሪው ቡድን ባህሉና እንዲሁም ባህሉ ነገር ላይ ተመክቶ የብዙዎችን ህይወት ሲቀጥፍ እንዲሁም ብዙዎችን ደግሞ ለሞት ሲያዳርግ፣ ብዙዎችን ለራሱ ዓላማ ሲጠቀምና እንዲሁም ደግሞ ብዙዎችን ሲያሸብር፣ ሀገርን ሰላምን እያነሳ እንዲሁም ደግሞ ብዙ ጊዜያትና ዘመናትን እንደቆየ፣ አሁን ግን አልፎ ተርፎ ጥጋቡ ከአቅም በላይ ከሆነ በኋላ የፌዴራል መንግስትን ለመቆጣጠር ይህ ሆኖም ሳለ መንግስት ትዕግስተኛ ነውና ህዝብን ካለመጉዳት ብሎ ብዙ ጊዜ ትዕግስቱን እያሳየም ቢቆይም፣ ነገር ግን ይህ የማይታዘዝና እሺ የማይልበት በጥጋቡ የተነፋ ይህ እንዲሁም አሸባሪው ቡድን ህወሓት ሀገሪቷን ወደ ከፋ ደረጃ እንዲሁም ደግሞ ለውጭ ኃይሎችም አሳልፎ በመስጣትና ሀገሪቷን ደግሞ ብዙ እንድትፈተን በማድረጉ፣ ይህ ሆኖም ሳለ መንግስት ትዕግስቱን ከጨረሰም በኋላ ተገዶ ወደ ጦርነት እንደገባና ወደ ጦርነት ከገባም በኋላ ህወሓትን በሳምንታቱ ትግራይን እንደተቆጣጠረ፣ ይህ ሆኖም ሳለ ይህ አሸባሪው ኃይል የሌለበትና ስሩን ያልሰደደበት ይህ አሸባሪው ቡድን ባገኘው ነገር የሚረካና እንዲሁም ባገኘው ነገር ይህንን አደረግኩ ብሎ የፕሮፓጋንዳ የውሸትን ፕሮፓጋንዳ የሚዘራው ይህ አሸባሪው ቡድን ትግራይን ለቆ መንግስት በአንድ ሳምንት ከተቆጣጠረ በኋላም እንዲሁም ደግሞ መቀሌን ለቆ ወደ ጫካ ለጫካ ሲንከራተት 8 ወራትን ካስቆጠረም በኋላ መንግስት ነገር ግን ይህ ሆኖም ሳለም ይህንን የተናጠል ተኩስን ማቆምን ትቶ የአሸባሪው ቡድን እምቢተኝነት ከአቅሙ በላይ ስለሆነ እስከ ወዲያኛው ለመሸኛት እንዲሁም ጥረት እያደረገና መንግስት ይህንን አሸባሪውን ቡድን ከዚህ ምድረ ገጽ ካላጠፈን ሰላምና እረፍት እንደማያገኝበት መንግስት አሁን በማረጋገጥ እንዲሁም ደግሞ ዳግመኛም ጦርነትን አውጇል። በተጨማሪም ዜና የመንግስትን ትዕዛዝን የተቀበሉት ሰራዊቶች በአየር ኃይልና እንዲሁም በእግር ጦር እንዲሁም ህወሓት እየተደመሰሱና እንዲሁም ደግሞ ከምድር ገጽ እየጠፉ እንደሆነና ብዙዎች ምርኮኛ እየሆኑ፣ ብዙዎች እየሞቱና እንዲሁም ለመንግስት እጅ እየሰጡ እንደሆነና ብዙዎች ደግሞ ከመቀሌ ለመሸሻት ጥረት እያደረጉ እንደሆነና አሁን ደግሞ የኢትዮጵያ ከፍታ እየፈጠነች መሆኑና ህወሓት ከምድር ገጽ እየጠፋ መሆኑ እንዲሁም ከተለያየ ክልሎች የተወጡት ሰራዊቶች እያንዳንዳቸው እስከ ምድረ ገጽ።
እያጠፉ መሆኑንም የተገለጸም። የመከላከያ ምንጭ እንደሚያስረዳውም ከሆነም ህወሓት ከብዙ ቦታዎች ከብቶቹን በመዝረፍ እንዲሁም አርዶ እየበላ እንደሆነና ይህ እየበላ ያለው ስጋ ራሱ ከአንደበቱ ወደታች ሳይወርድ ራሱ በአየር ጦር እየተደበደበ እንደሆነና እያንዳንዳቸው ሬሳ ለማንሳት ራሱ እጅግ የሚከብድና የሚዘገንን ሁኔታ ላይ ነው የሚገኘው። ይህ ሆኖም ይህ አሸባሪው ቡድን ህጻናቶችንና ለውትድርና ያልደረሱትን ህጻናቶችን ለጦርነት እየማገደና በግዳጅ ወደ ጦርነት እያሳደደ እንዲሁም ደግሞ ለጦርነት ያልሰጡትን ልጆችን ደግሞ እናቶቻቸውንና አባቶቻቸውን እየገደለ ብዙ እንግልትና አፈና እንዲደርስ እያደረገ ያለው ይህ ህወሓት አሁን ግን የእስከ መጨረሻ ታግሰናል፣ አሁን ግን የመጨረሻኛውን ትዕግስታችን ተሟጧል በማለት እንዲሁም ደግሞ የፌዴራል ሚኒስቴር ጠቅላይ ዶክተር አብይ አህመድ በመግለጫቸውና በጽሁፋቸው ላይ እንዳሰፈሩም አሁን ወደ ጦርነት እያንዳንዳቸው እንዲገቡና የኢትዮጵያ ህዝብ በአንድነት ይህንን የክፋትን ዘር ማጥፋት እንደሚጠበቅብንና ከስሩ ካልተቆረጠ ለሀገራችን ሰላም የማይሰጥበት ይህ የክፋት መንፈስ ነው በማለታቸው መልእክታቸውን በማስተላለፋቸው፣ ይህ ሆኖም ሳለ ይህንን ኃይል በድባቁን እየመቱ እያጠፉ እንደሆነና እንዲሁም ደግሞ ዳግም ትግራይን እየተቆጣጠሩ መሆኑን የመከላከያ ሰራዊት ምንጮችም መግለጫውን በይፋነት እንደገለጹ ነው የተገለጸም። ሀገሪቷን የኢኮኖሚ ቀውስና እንዲሁም ደግሞ የሰላም ማንሳትን እንዲሁም ደግሞ ከዓለም ጫና እንዲደረግና መንግስትን ባላሰበበት ክፋት ውስጥ እንዲገባ እያደረገ ያለው ይህ የክፋት መንፈስ ከምድር ዓለም እንዲጠፋ አሊያም ደግሞ ይህንን የክፋትን ኃይል ከምድር ገጽ ማጥፋት እንደሚጠበቅብንና እውነትን ይዘን ወደ አደባባይ ማውጣትና ለዓለም ሁሉ ማሳወቅ የኛ የእድል ፋንታ መሆኑን እያንዳንዳችን ሳንዘነጋ ለሀገራችን በአንድነት እንድንቆምና ሀገሪቷ ከሰላም ጋር እንዳትኖር ሀገሪቷን ወደ ጦርነት እየማገደ ያለውን ይህ የክፋት ኃይል ከምድር ገጽ እንዲጠፋ እያንዳንዳችን ባለንበት ሁሉ ማውገዝ እንደሚቻልና እንዲሁም ባለውን አቅም ለዓለም እውነትን ማሳወቅና ኢትዮጵያ ለማንም የማትበገር ምድር መሆኗን ማሳወቅ እንደሚጠበቅብን ማወቅ ያስፈልጋል። እኛ በራሳችን ኃይልና ብቃትና እንዲሁም ብርታት ሳይሆን አምላካችን ስለ ኢትዮጵያ የሚቆምበት አምላክን ያመነነው ሰዎች ስለሆነን በውሸትና እንዲሁም በተለያየ አይነት መረጃዎች በማያሳምነው ሁሉ ለጊዜው ሊያሳምነው ጥረት ቢያደርጉ፣ ነገር ግን የኢትዮጵያ አምላክ እውነትን የሚገልጥ ስለሆነ እውነትን ይዘን እኛ እንደምናሸንፍ እያንዳንዳችን በኢትዮጵያዊነት ኩራት እንደሚሰማ እያንዳንዳችን ማወቅ ያስፈልጋል። ውድ ተወደዳችሁ አድማጮቻችን ለሰዓቱ ያዝናቸው መረጃዎች ይህንን ይመስላሉ። እስከ ፍጻሜ አብራችሁ ስለቆያችሁ እጅግ እናመሰግናለን። በሌላ ዜና እስክንገናኝ መልካም ቆይታም።